ስላረከው ብዙ ስራ እንዲያው ቢሆንልኝ ለስጦታ ላመስግን፣ ላመስግን፣ ላመስግን ጌታ ላመስግን፣ ለእኔ ስላረከው ብዙ ስራ እንዲያው ቢሆንልኝ ለስጦታ ላመስግን፣ ላመስግን፣ ላመስግን ጌታ ላመስግን፣ ለእኔ ስላረከው ብዙ ስራ እንዲያው ቢሆንልኝ ለስጦታ ላመስግን፣ ላመስግን። አምላኬ ልጅ ሆንኩኝ ባንተ ስራ፣ ጠዋት ማታ ስምህን የሚጠራ ኢየሱስ በመቅደስ በማደሪያ ምስጋናዬ ይድረስ ወደፊት ላመስግን። አምላኬ ልጅ ሆንኩኝ ባንተ ስራ፣ ጠዋት ማታ ስምህን የሚጠራ ኢየሱስ በመቅደስ በማደሪያ ምስጋናዬ ይድረስ ወደፊት ላመስግን፣ ላመስግን ጌታ ላመስግን፣ ለእኔ ስላረከው ብዙ ስራ እንዲያው ቢሆንልኝ ለስጦታ ላመስግን፣ ላመስግን፣ ላመስግን ጌታ ላመስግን፣ ለእኔ ስላረከው ብዙ ስራ እንዲያው ቢሆንልኝ ለስጦታ ላመስግን፣ ላመስግን። ቸርነት፣ ምሕረት፣ መልካምቱ እጅህን በእኔ ላይ በእኔ ላይ አብዝተሃል። ዓይኔ ማዳንህን አይቷል። ቸርነት፣ ምሕረት፣ መልካምቱ እጅህን በእኔ ላይ በእኔ ላይ አብዝተሃል። ዓይኔ ማዳንህን አይቷል። ቸርነት፣ ምሕረት፣ መልካምቱ እጅህን በእኔ ላይ በእኔ ላይ አጽንተሃል። ዓይኔ ማዳንህን አይቷል።
ይህ በ Great Army Faith Church ሁልጊዜ ማለዳ እሁድ የፌስቡክ live አገልግሎታችን ነው። በዚህ የፌስቡክ live አገልግሎታችን እንግዲህ ለተከታታይ ሳምንታቶች ሳስተምር የነበርኩትን ታስታውሳላችሁ። ተዋጅተናል ከሚል ሀሳብ መልካም መልካም ሀሳቦችን ሳካፍል ነበር። የመጀመሪያው ከበሽታ ተዋጅተናል። ክርስቶስ ኢየሱስ እኛን ከፍሎ ነፃ አውጥቶናል። መዋጀት ማለት በክፍያ የተደረገ ነፃነትን ማግኘት ነው ብለን መልካም ሀሳብን ስንካፈል ነበር። ክርስቶስ ኢየሱስ እንግዲህ ስለኛ በመቁሰል በመገረፉ ቁስል እኛ ተፈውሰናል ወይም ነፃ ወጥተናል። የትኛውም ደዌ ላይዘን፣ የትኛውም ደዌ ላያሸንፈን በክርስቶስ ኢየሱስ ስለኛ መቁሰል ነፃ ወጥተናል። ተከፍሎ ነፃ ወጥተናል። ክርስቶስ ከፍሎ እንጂ ነፃ ያወጣን እንዲሁ አይደለምና በክርስቶስ ኢየሱስ በተሰራልን ስራ በመስቀሉ ኢንቨስትመንት ነፃ ወጥተናል የሚለውን አይተን ነበር። ሳምንት ደግሞ ከኃጢአት ተዋጅተናል የሚለውን ሀሳብ ሳካፍል ነበር። ኃጢአት ላይዘን፣ ኃጢአት ላይገዛን፣ በፊት የሚገዛን ነበር። የኃጢአት ባሪያዎች ነበርን። የኃጢአት ባሪያዎች በነበርንበት ጊዜ እንግዲህ ከብዙ ነገር በታች ነበርን፣ የኃጢአት ባሪያ በነበርንበት ጊዜ። አሁን ግን በክርስቶስ ኢየሱስ ባመንን ጊዜ ከኃጢአት ባርነት ነፃ ወጥተን ጽድቅን ተቀብለናል የሚለውን መልካም ሀሳብ ሳካፍል ቆይቻለሁ። እንግዲህ ዛሬም ደግሞ አንዱ የተዋጀንበትን እውነት ልነግራችሁ እወዳለሁ። አንዱ የተዋጀ ነው የክርስቶስ ኢየሱስ እንግዲህ በመስቀል ላይ መሞት የሰራልን ስራን መልካሙን ስራ እየተነጋገርን ነው ያለነው። የተዋጀንበትን እውነት አንዱ እንግዲህ የተዋጀነው ዛሬ የምናገረው ከእርግማን ተዋጅተናል። እንግዲህ እርግማን ኃጢአት ያመጣብን አንዱ አለመከናወን ያለመከናወን ኃይል ማለት ነው። እና እርግማን እንግዲህ ሲወራ ሁልጊዜ በረከትም ይወራል። አስቀድሞ እንደውም ከእርግማን በፊት የነበረው በረከት ነውና እግዚአብሔርም አዳምና ሔዋንን ከፈጠረ በኋላ በራሱ መልክና ምሳሌ ከፈጠራቸው በኋላ የተናገራቸው የበረከት ቃል አለ። እግዚአብሔርም እንዲህም ብሎ ባረካቸው ይላል። እንዲህም ብሎ እና እንግዲህ በረከት ከቃል ውስጥ የሚወጣ እንደሆነ እንናገራለን፣ ያው መጽሐፍ ቅዱስ ስለሚነግረን እንዲህም ብሎ ባረካቸው እንጂ እንዲህም ሰጥቶ ባረካቸው አይደለም። የስጦታ ጉዳይ ብቻ ሳይሆን ከእግዚአብሔር ቃል ውስጥ የሚወጣ እግዚአብሔር በሰው ላይ የተናገረው ታላቅ ኃይል ነው በረከት። እንዲህም ብሎ ባረካቸው፣ ብዙ ተባዙ፣ መባዛት፣ በነገር ሁሉ መብዛት፣ በልጆች መብዛት፣ መዋለድ፣ እንዲሁም ደግሞ በእውቀት በጥበብ በተለያዩ በምንፈልጋቸው መልካም ነገሮች ሁሉ መብዛት እንግዲህ የእግዚአብሔር የቃል ውጤት እንደሆነ እንመለከታለን። እና ብዙ ተባዙ ምድርንም ሙሏት ግዟትም አለ። እና መግዛት ራሱ በረከት ነው። እንዲህም ብሎ ባረካቸው ብሎ ነው ግዟትም ያለው። እና መግዛት ራሱ የበረከት ውጤት፣ ገዢ የመሆን የምንም ነገር ተገዢ ያለመሆን ራሱ የበረከት ውጤት ነው። ዛሬ እንግዲህ ክርስቶስ ኢየሱስ አንዱ ለኛ ከፍሎ ነፃ ካወጣን እውነት ውስጥ አንዱ ከእርግማን ነፃ አውጥቶን በረከትን እንድንካፈል ወይም የእግዚአብሔር በረከትን የኛ እንዲሆን ያደረገበት ስራ ነው የመስቀሉ ስራ። እና ከገላትያ ምዕራፍ 3 ቁጥር 13 ላይ ተነስቼ መልካም ሐሳብን ላካፍል እወዳለሁ። ገላትያ ምዕራፍ 3 ቁጥር 13 ላይ በእንጨት የሚሰቀል ይላል፣ በእንጨት የሚሰቀል ሁሉ የተረገመ ነው ተብሎ ተጽፏልና ክርስቶስ ስለኛ እርግማን ሆኖ ከሕግ እርግማን ዋጀን፣ redeem አረገን፣ ነፃ አወጣን፣ ከፍሎ ነፃ አወጣን። Redeem ማለት መዋጀት፣ መዋጀት ማለት በክፍያ የተደረገ ነፃነትን ማግኘት ማለት ነው። ተከፍሎ ነው ነፃ የወጣ ነው እንጂ እንዲሁ አይደለም። ማን ነው የከፈለው? ክርስቶስ ኢየሱስ። ምንድን ነው እዚህ ጋር የሆነው? ክርስቶስ ኢየሱስ ስለኛ እርግማን ሆነ። ክርስቶስ እርጉም ሆነ። ስለኛ እርግማን ሆነ ማለት በእንጨት የሚሰቀል ያኔ እንግዲህ በእንጨት መሰቀል በክርስቶስ ኢየሱስ የጀመረ አይደለም። በብሉይ ኪዳን ዘመን በጣም ብዙ ሰዎች ይሰቀላሉ። የሚሰቀሉት ግን ለሰሩት ወንጀል፣ ለሰሩት በደል፣ ለሰሩት ክፋት ሁሉ ይገባቸዋል ሲባል የመስቀል ሞት ይሞታሉ። ይሄ እርጉም ነው ይሰቀል ሲባል ማለት ነው። በእንጨት የሚሰቀል የተረገመ ነው ተብሎ ተጽፏልና፣ በእንጨት የሚሰቀል የተረገመ ነው ተብሎ ተጽፏልና ክርስቶስ እኛን ከሕግ እርግማን ሊዋጀን ስለኛ እርግማን ሆነ ይላል። ስለ ኢየሱስ ስለኛ እርግማን ሆነ። እርግማን መሆን ተገብቶት አይደለም። ኢየሱስ ክርስቶስ ክፋት የለበትም፣ ኃጢአት ያልተገኘበት፣ በደል ያልተገኘበት ንጹሕ ጻድቅ የእግዚአብሔር ልጅ ሆኖ ሳለ እኛን ወክሎ ኃጢአትን ሲቀበል ግን እኛን ነፃ ለማውጣት የሰውን በደልና ኃጢአት ሲሸከም ግን እርጉም ሆነ። እዚህ ጋር የሚናገረው ምናልባት ገላትያ ላይ የሚናገረው ከሕግ እርግማን የሚለው specially ለአይሁዶች የሕግ እርግማን ወይም የሕጉ በረከት በዘዳግም 28 ላይ እንዲህ ብታደርግና እንዲህ ብታደርግ እነዚህን በረከቶች ትቀበላለህ፣ እነዚህን ነገሮች ባታደርግ ደግሞ ያዘዝኩህን ቃል ደግሞ ባትፈጽም እነዚህ መርገሞች ይመጡብሃል ተብሎ የሚመጡለትና ያኔ ለእስራኤል ማለት ነው የሚሆንላቸውና የሚያጡትን በማድረጋቸውና ባለማድረጋቸው ግልጽ አድርጎ የተናገረበት ክፍል ነው። የሕግ እርግማን ዘዳግም 28 ላይ ሂዱና ሙሉውን ሀሳብ እዩት። ዘዳግም 28 ከ1 እስከ 15 ያለው ላይ ሄዳችሁ ስትመለከቱ እነዚህ በረከቶች ይመጡልሃል፣ ታገኛቸዋለህ። እነዚህ በረከቶች ይሆኑልሃል። ምን በማድረግ? ህጉን በመፈጸምና መልካም በማድረግና ባለማድረግ የሚመጣ ነው። ስለዚህ ባታደርገው ደግሞ ቃሎቹን ባትታዘዛቸው እነዚህ እርግማኖች ደግሞ ይመጡብሃል ብሎ የሚመጡለትንና የሚመጡበትን በእስራኤል ላይ የሚሆንላቸውንና የማይሆንላቸውን የሚያጡትን ግልጽ አድርጎ ተናግሯል። አሁን እዚህ ገላትያ ላይ የሚናገረው ያንን ነው። የሕግ እርግማን የሚባለው ዘዳግም 28 ላይ በማድረግና ባለማድረግ የሚመጣ በረከትና መርገም ናቸው። ክርስቶስ ኢየሱስ ከሕግ እርግማን ዋጀን ሲል ያ ዘዳግም 28 ላይ እርግማን በጣም ብዙ ነው። በሽታ፣ ሰይጣንን መፍራት። አሁን የሚያወራው ከባድ ነው። ከባድ ደዌንም ያማከለ ነው። ሁሉንም ያማከለ ነው። እጥረትን፣ በማንኛውም ነገር መከናወን እንዳይችሉ፣ ብልጥግና እንዳይኖራቸው፣ ድህነትም ራሱ እርግማን ውስጥ የገባበት ነው የሕግ እርግማን የተባለው። ስለዚህ ኢየሱስ ክርስቶስ አንዱ በመስቀል ላይ የከፈለው ክፍያ ከሕግ እርግማን መዋጀቱ ነው። ሰዎችን ከሕግ እርግማን ዋጀ። በመሰረቱ አሁንም ግልጽ አድርጌ ላስረዳ የምፈልገው የሕግ እርግማንም ሆነ የሕግ በረከት ለአይሁድ እንጂ ለአሕዛብ አይደለም። አሕዛብ ማለት የአይሁድ ወይም የእስራኤል ዝርያ ያልሆኑ ሰዎች ሁሉ አሕዛብ ይባላሉ። እና ለአሕዛብ አይደለም ይሄ የሕጉ እርግማንም የሕጉ በረከትም የተሰጠው። የሕጉ መሰጠት ራሱ የተሰጠው ይላል ሮሜ 9 ላይ፣ የሕጉ መሰጠት ራሱ የተሰጠው ለአይሁድ ነው፣ ለእስራኤላውያን ነው የተሰጣቸው። እና የሕጉ እርግማንም የሕጉ በረከትም የሚያገኛቸው እስራኤልን ነበር። ነገር ግን እዛ ጋር ከዛ ቀጥሎ ግን የተናገረው ግን ደስ ይላል። ቁጥር 14 ላይ ከሕግ እርግማን ዋጀናልና የመንፈስን ተስፋ በእምነት እንድንቀበል የአብርሃም በረከት ወደ አሕዛብ በኢየሱስ ክርስቶስ ይደርስላቸው ዘንድ። ክርስቶስ ኢየሱስ ስለኛ እርግማን የሆነው የአብርሃም በረከት በክርስቶስ ኢየሱስ ላሉት ሁሉ ይደርስላቸው ዘንድ። ለማን ነው አላውን መጣና ለአሕዛብ። አይሁድ ሌላ ነው፣ አሕዛብ ሌላ ነው። አሁን ለአሕዛብ አሕዛብ በክርስቶስ ኢየሱስ በማመን የአብርሃም በረከት ይደርስለታል አለ። ክርስቶስ ኢየሱስ እዚህ ጋር አያይዘው ነው አይሁድንና አሕዛብን አብሮ ያገናኘበት። ስለዚህ በኃጢአት ምክንያት የሚመጣ እርግማን ሁሉ አሕዛብን ያገኘዋል። የሕጉ በረከት ባያገኘውም የሕጉ እርግማንም ባያገኘውም አሕዛብ፣ ምክንያቱም የሕጉ መሰጠት ለአሕዛብ ስላልሆነ ባያገኘውም የኃጢአት እርግማን ግን ሰውን ሁሉ የሰው ፍጡርን ሁሉ ያገኘዋል። ስለዚህ ሁሉ ኃጢአትን ሰርተዋልና የእግዚአብሔርም ክብር ጎሏቸዋል አለ። ስለዚህ የእግዚአብሔር ክብር የጎደለው የሰው ፍጡር ሁሉ ነው። በአንዱ አዳም ምክንያት ኃጢአት ወደዚህ ዓለም ገብቶ ሰው ሁሉ ይሄ ሞት የደረሰው፣ እርግማን የደረሰው፣ ኃጢአት የደረሰበት ሁሉ ነገር የኃጢአት ውጤቶች የደረሱበት ሆኗል ማለት ነው። በአዳም ምክንያት፣ በፊተኛው አዳም ምክንያት። አሁን ደግሞ እዚህ ጋር ኋለኛው አዳም ወይም ክርስቶስ ኢየሱስ ደግሞ ሲመጣ በክርስቶስ ስንሆን ደግሞ ይኸው የአብርሃም በረከት በክርስቶስ ኢየሱስ ላሉት ይደርስላቸው ዘንድ። ክርስቶስ ስለኛ እርግማን እርጉም የሆነው ወይም እርግማንን የተቀበለው የአብርሃም በረከት ወደኛም እንዲደርስ ነው። ስለዚህ ሁለት እነዚህ እርግማን ስትሉ ሁለት ሀሳብን ልትይዙ ይገባል። የመጀመሪያው የአይሁድ ቅድም ያልኳቸው ሕግን በመፈጸምና ባለመፈጸም የሚመጣ እርግማን ሲሆን፣ ይሄ ሁለተኛውና ግን ትክክለኛው ሰውን ሁሉ የሚያገኘው አይሁድን ብቻ ሳይሆን አሕዛብን ብቻ ሳይሆን የሰው ፍጡራንን ሁሉ የሚያገኘው እርግማን የኃጢአት እርግማን ነው። ክርስቶስ ኢየሱስ ስለኛ ኃጢአት በመሆን በመስቀል ላይ ስለኛ ኃጢአት አደረገው ብሎ ኢየሱስ ክርስቶስ ኃጢአታችንን የብዙዎችን ኃጢአት እና በደል ሊሸከም አንድ ጊዜ ከተሰዋ በኋላ ይላል፣ አንድ ጊዜ የተሰዋው ኢየሱስ ኃጢአታችንን ሁሉ ሲወስድ እርግማናችንንም አብሮ ወስዶታል። ኃጢአት ሲወሰድ እርግማን አብሮ ተወስዷል። ኢየሱስ ስለ ኃጢአታችን ሲሞት ስለ እርግማናችንም አብሮ ሞቷል። ኃጢአት ነው እርግማንን ወደ ሰው ልጆች ያመጣው። ኃጢአት ወደዚህ ዓለም ሲመጣ ምድር እንኳን ምንም ያላጠፋችው ምድር እንኳን ከአንተ የተነሳ የተረገመች ትሁን ተብሎ ምድር እንኳን እሾህና አሜኬላ ታብቅል ተብሎ ምድር እንኳን እርግማን ደረሰባት በሰው ምክንያት። ስለዚህ እርግማን ሲባል ሁልጊዜ ወይ ኃጢአት ነው ወይ የሕጉ እርግማን ነው። ሕጉን ባለመፈጸምና መፈጸም አሁን በአዲስ ኪዳን እንግዲህ ቀርቷል። አሁን ሕጉን መፈጸም አለመፈጸም የሚመጣ በረከትም እርግማንም የለም። የሕጉ መሰጠት አሁን ፍጻሜ በክርስቶስ ኢየሱስ አግኝቷልና። ስለዚህ ሰው ሁሉ ግን ኃጢአት የሚባል nature ስለነበረ ኃጢአት የሚባለው ዛፍ የሚያፈራው አንዱ ፍሬ እርግማን ይባል ነበር። ክርስቶስ ኢየሱስ እንግዲህ በመስቀል ላይ ሲሞትልን ስለ ሁላችን ኃጢአትና በደልን ሲሸከም፣ የዓለምን ኃጢአት ሁሉ ሲሸከም፣ አብ እንኳን ፊቱን ሲያዞርበት ያን ሁሉ የከፈለበት ክፍያ ወይም ያን ሁሉ የከፈለበት ምክንያት ለምንድን ነው ስትሉ ሰዎችን ከመጣባቸው በኃጢአት ምክንያት ከመጣባቸው እርግማንም ነፃ ሊያወጣቸው ነው። ስለዚህ አንድ ሰው በክርስቶስ ነኝ ሲል፣ በክርስቶስ ሆኛለሁ ሲል የደረሰለት የአብርሃም በረከት እንደሆነ እዚህ ጋር ይናገራል። በክርስቶስ ያመነ ሰው ሁሉ በክርስቶስ ኢየሱስ ላሉት ለአሕዛብ ሁሉ፣ በክርስቶስ ላሉት ለአሕዛብ ሁሉ የአብርሃም በረከት ይደርስላቸው ዘንድ ስለ እነርሱ ክርስቶስ እርግማን ሆነ አለ። የገላትያ 3:13 እና 14። ስለዚህ እርጉም የሆነው ኢየሱስ በረከት እኛ ጋር እንዲመጣ ነው። ኢየሱስ ክርስቶስ መጥቶ ኃጢአትን በመስቀል ላይ የተሸከመው ስለ ሁላችን የሞተበት ምክንያት ለምንድን ነው ካላችሁኝ፣ ኢየሱስ ክርስቶስ የከፈለው ነፃ ሊያወጣን ነው። ከኃጢአት ባርነት ነፃ ሊያወጣን እንደሆነ ሁሉ ባለፈው ሮሜ 6:14 አውርቻችኋለሁ። ኃጢአት አይገዛችሁምና ይላል። በፊት ይገዛን ነበር የኃጢአት ባሪያዎች እያላችሁ ይላል። የኃጢአት ባሪያዎች በነበራችሁበት ጊዜ ይላል እዛው ሮሜ ላይ፣ በነበራችሁበት ጊዜ ክርስቶስ ነፃ እስከሚያወጣን የኃጢአት ባሪያዎች ነበር። አሁን ግን ክርስቶስ ኢየሱስ መጣና ከኃጢአት ባርነት ነፃ አወጣን። ከኃጢአት ገዥነት ነፃ አወጣን። ስለዚህ የጽድቅ ማንነትን ሰጠንና ኃጢአት ላይገዛን፣ የጸጋውን እውነት ስንቀበል ኃጢአት ላይገዛን አሸናፊና የበላይ እንድንሆን በክርስቶስ ኢየሱስ ተደርገናል። ልክ እንደዚህ ሁሉ አንዱ ክርስቶስ ኢየሱስ እርግማናችንን ኃጢአትን ሲከፍል የኃጢአት ውጤቶችን ሁሉ ሞትን፣ ኃጢአት ሲመጣ እኮ ነው ሞት የመጣው። ኃጢአት ሲመጣ ድህነት፣ ኃጢአት ሲመጣ በሽታ፣ ኃጢአት ሲመጣ እርግማን። አሁን እርግማናችንንም ክርስቶስ ኢየሱስ ወስዶልናል። በክርስቶስ ነኝ ስትሉ ከእርግማን ነፃ ወጥቻለሁ ልትሉ ይገባል። እኔ እርጉም ነበርኩኝ፣ በኃጢአት ምክንያት እርጉም ነበርኩኝ፣ ከእርግማን በታች ነበርኩኝ፣ እርግማን ይገዛኝ ነበር። እንደውም ይሄ በጣም ብዙ ሰዎች የሚጠቅሱት እንትን አለ፣ እስከ 7 ትውልድ፣ እስከ 3 እስከ 4ኛ ትውልድ ምናምን የሚል ስለ ኃጢአት ለእስራኤል የተናገረው ቃል ነበር እና ኃጢአታቸው እስከ 7 ትውልድ እንደሚሄድ፣ እስከ 4ኛ ትውልድ፣ እስከ 3ኛ ትውልድ እንደሚደርስባቸው ይናገር ነበር በሕጉ ዘመን። ያችን ቃል በጣም ብዙ ሰዎች ይዘው በክርስቶስ ኢየሱስ አምነው የዳኑትንም የአብርሃም በረከት የደረሳቸውንም የእግዚአብሔርን በረከት የተካፈሉትን የእግዚአብሔርንም ልጆች የዘር ማንዘር እርግማን እያሉ ብዙ ጊዜ ብዙ አገልጋዮች የሚጠሩት ከዛ ከብሉይ ኪዳን ከሕጉ ዘመን ተነስተው ነው። እኛ ግን በክርስቶስ ኢየሱስ ስናምን፣ በክርስቶስ ኢየሱስ በሆነን ጊዜ እርግማናችንን ሲወስድ፣ ኃጢአታችንን ሲወስድ፣ ኢየሱስ ክርስቶስ ማለት ነው። ይህን ሁሉ ሲወስድልን እና የእግዚአብሔር የሆነውን በረከትና የእግዚአብሔር የሆነውን ወይም ለአብርሃም የተናገረውን በረከት ታውቃላችሁ። እና ለአብርሃም የተናገረው ዘፍጥረት 12 ላይ ያን ሁሉ በረከት በክርስቶስ ኢየሱስ ላሉት ይደርስላቸው ዘንድ አለ። ስለዚህ አሕዛብ ነበርን፣ በክርስቶስ ሆንን፣ የአብርሃም በረከት አሁን እኛ ጋር ደርሷል ማለት ነው። አብርሃም በእምነት የተቀበለው፣ በእምነት አሜን ብሎ እግዚአብሔር ባርኮት ተናግሮበት አሜን ብሎ የተቀበለው ያ በረከት አሁን እኛም ለዚህ ነው ገላትያ ምዕራፍ እዚህ 3 አሁን ያወራሁበት ላይ ከፍ ብላችሁ ቁጥር 9 ላይ ሄዳችሁ ስትመለከቱ ካመነው ከአብርሃም ጋር ከእምነት የሆኑት ይላል። ከእምነት የሆኑት ካመነው ከአብርሃም ጋር ይባረካሉ። ያመኑ ሰዎች ሁሉ በእምነት የተቀበለውን እንደተቀበለው እንደ አብርሃም ያ በረከት እነሱም ይደርስላቸዋል አለ። ከእምነት የሆኑቱ ይላል። ከእምነት የሆንነው እኛ በእምነት የተቀበልነው ጽድቅን በእምነት በረከትን የተቀበልን እኛ የእግዚአብሔር ልጆች በረከት የደረሰልን እንጂ እርግማን የለብንም። በክርስቶስ ኢየሱስ ካመናችሁበት ቀን ጀምሮ እርግማናችሁ ቆሟል። ለምን ስትሉኝ ከእግዚአብሔር በመወለድ ዘር ስለቀየራችሁ። አሁን እናንተ ዘር ቀይራችኋል። አሁን የዘር ማንዘር በረከት ነው ያለን፣ ከእግዚአብሔር ተወልደናል። ዘሩ በእናንተ ውስጥ ይኖራል አለ አንደኛ ዮሐንስ ምዕራፍ 3 ላይ ሲናገር የእግዚአብሔር ዘር ነው በእኛ ውስጥ የሚኖረው። ጽድቅን ስንቀበል ዘሩን ተቀበልን። አሁን ከእግዚአብሔር ጋር ከማይጠፋ ዘር ተወልደናል። ዘራችን ተቀይሯል። ኤፌሶን 2 ላይ ሲናገር እንግዲህ ከእንግዲህ ወዲህ ከእግዚአብሔር ጋር ቤተሰቦች ከቅዱሳን ጋር ባላገሮች ናችሁ እንጂ እንግዳና መጻተኞች አይደላችሁ ማለት። እንግዲህ ከእንግዲህ ወዲህ ምን ማለት ነው? ከእንግዲህ ወዲህ time ነው ያበጀው። እስካሁን የእግዚአብሔር ቤተሰብ አልነበራችሁም። አሁን በክርስቶስ ኢየሱስ ስታምኑ ግን የእግዚአብሔር ቤተሰብ፣ የእግዚአብሔር ዘር፣ የእግዚአብሔርን ባህሪ የተካፈላችሁ የእግዚአብሔር ልጆች ናችሁ። የእግዚአብሔር ዘር በእናንተ ውስጥ ይኖራል። ስለዚህ አንዱ የእግዚአብሔር ዘር ጽድቅ ነው። ጽድቅ ያመጣልን አንዱ ምንድን ነው? በረከት። ጻድቅና በረከት አይነጣጠሉም። በረከት በጻድቅ ራስ ላይ ነው ይላል ምሳሌ 10 ሄዳችሁ ስትመለከቱ በረከት ካለ ጻድቅ ላይ ነው። በክርስቶስ ኢየሱስ በማመን ጻድቅ ሆኛለሁ ካላችሁ በረከት እናንተ ላይ ነው። ተባርካችኋል። ይኸውላችሁ በክርስቶስ ኢየሱስ በማመን ኃጢአት ላይገዛችሁ ወይም ኃጢአተኛ ማንነታችሁ በጽድቅ ማንነት ከተቀየረበት ቀን ጀምሮ እርግማን እናንተ ላይ መቆየት ወይም መኖር አይችልም። የጽድቅ ማንነት ላይ እርግማን አይቀመጥም። በረከት በጻድቅ ራስ ላይ ነው። ጻድቅ ከተባለ በረከት አለው። በረከትና ጻድቅ ነው እንጂ የማይነጣጠሉት። ጻድቅ ሆኛለሁ ካላችሁ በኋላ እርግማን ደግሞ አለብኝ፣ እርግማን አለብሽ ተብያለሁ፣ እርግማን አለብሽ እያላችሁ የምትናገሩትም ሰዎች መስተካከል ይኖርብናል። እንደ ቃሉ እንናገር። እኛ አሁን የእግዚአብሔርን በረከት ተቀብለናል። የአብርሃም በረከትም ወደኛ ደርሷል። አሁን እኛ ጋር የደረሰው በረከት ነው። ይሄ በጣም ደስ ከሚለኝ ቃል ውስጥ ሐዋርያ 3:26 ላይ ኢየሱስ ክርስቶስ የመጣበትንና ሞቶ የተነሳበትን ትንሣኤ ሲናገሩ ሐዋርያቶች ወይም እነ ጴጥሮስ በሚናገሩበት ጊዜ አንዱ የተናገሩት ቃል በጣም ደስ ይለኛል። ሁልጊዜ የተናገሩት ቃል ምንድን ነው ያሉት? 3:26 ላይ ለእናንተ አስቀድሞ እግዚአብሔር ብላቴናውን አስነስቶ አለ። ከሙታን አስነስቶ፣ ብላቴናውን ከሙታን አስነስቶ እያንዳንዳችሁን ከክፋታችሁ እየመለሰ ይባርካችሁ ዘንድ ሰደደው ይላል። ይባርካችሁ ዘንድ ሰደደው። ኢየሱስ የመጣበትን ዓላማ፣ ኢየሱስ ወደዚህ ምድር የመጣበትን ዓላማ በግልጽ ሲናገር እያንዳንዳችሁን ከምን አለ? ከክፋታችሁ እየመለሰ። ከኃጢአት የተመለሰ ሰው፣ ከክፋት የተመለሰ ሰው፣ ከበደል የተመለሰ ሰው፣ በክርስቶስ ኢየሱስ ደም ማፍሰስ ወይም በደሙ ኃጢአቱ የታጠበለት ሰው ሁሉ ከክፋታችሁ እያንዳንዳችሁን እየመለሰ ይባርካችሁ ዘንድ ሰደደው። ለምንድን ነው ኢየሱስ የመጣው? ይባርከን ዘንድ። ሊባርከን ኢየሱስ መጥቷል። ይባርካችሁ ዘንድ ሰደደው አለ። ስለዚህ ኢየሱስ የመጣው በረከትን ይዞ ነው። ወደ እግዚአብሔር በረከት ውስጥ እንድንገባ ነው። በክርስቶስ ኢየሱስ በማመን የእግዚአብሔር ልጅ ስንሆን የእግዚአብሔር በረከት እኛ ጋር እንዲደርስ ነው ኢየሱስ ክርስቶስ የመጣው። ስለዚህ ሞቶ ለእርግማን ሞቶ በመስቀል ላይ ለእርግማን የሚከፈለውን ክፍያ ሁሉ ከከፈለ በኋላ ከሙታን ሲነሳ ይባርካችሁ ዘንድ ሰደደዋል። ስለዚህ በክርስቶስ ኢየሱስ ትንሣኤ ጽድቅን ስንቀበል የጽድቅ ፍሬ አንዱ በረከትንም አብረን ተቀብለናል። ስለዚህ በክርስቶስ ኢየሱስ አምኛለሁ፣ ጌታ ኢየሱስ ክርስቶስን ተቀብያለሁ፣ የእግዚአብሔር ልጅ ሆኛለሁ፣ ጌታ ኢየሱስ ክርስቶስን የግል አዳኝ አድርጌ ተቀብያለሁ የምትሉ ዳግም የተወለዳችሁ አዲስ ዘር የቀየራችሁ፣ እኔ በጣም እዚህ ጋር አንድ ነገር ተናግሬ ልለፍ። ጭንገፋ አማኝን አያገኘውም። በክርስቶስ ካመናችሁበት ቀን ጀምሮ በፍሬያማነት ነው የምትመላለሱት። ጭንገፋ አይባልም። እርግማን ያለብሽ የዘር ማንዘር እርግማን አማኝ ላይ አይሰራም፣ የለብንም። የዘር ማንዘር በረከት ነው ያለባችሁ። የዘር ማንዘር መከናወን ነው ያለባችሁ። ምክንያቱም በፊት አባታችን ዲያብሎስ ነበር። አሁን ከእግዚአብሔር ስንወለድ እግዚአብሔር አባታችን ነው። በፊት ኃጢአተኞች ነበርን፣ የኃጢአት ዘር ነበረብን። በክርስቶስ ኢየሱስ ስናምን የጽድቅ ዘር ተቀየረ። ማንነታችን ጻድቅ ማንነት ሆነ። ከእግዚአብሔር የወረስነው ወይም የወሰድነው ዘር ጽድቅ ይባላል። በፊት በአዳም በነበርንበት ጊዜ እርግማን ነበረብን፣ እርጉም ነበርን። ከሁሉ ነገር ፍሬ እንዳናፈራ ተደርገን ነበር። አሁን ግን ይሄ በረከት የእግዚአብሔር በረከት በክርስቶስ ኢየሱስ ስንሆን በክርስቶስ ኢየሱስ ስናምን የደረሰልን በረከት አለ። ስለዚህ ምንድን ነው የሚለው ኤፌሶን 1:3 ላይ? በክርስቶስ በሰማያዊ ስፍራ በመንፈሳዊ በረከት የባረከን። በክርስቶስ ቁልፋችን እየሰበኩ ያለሁት እያወራሁ ያለሁት ሁልጊዜም የማወራው በክርስቶስ የሆነውን በክርስቶስ ያገኘነውን ክርስቶስ እኛን ከፍሎ ነፃ ያወጣንን በክርስቶስ ኢየሱስ በመስቀል ላይ እርጉም መሆን በረከት ወደኛ እንዲደርስ ያደረገውን በክርስቶስ ናችሁ አይደላችሁም ነው ጥያቄው። መጀመሪያ እናንተ በክርስቶስ ከሆናችሁበት ቀን ጀምሮ በክርስቶስም በሰማያዊ ስፍራ በክርስቶስ በሰማያዊ ስፍራ በመንፈሳዊ በረከት ሁሉ የባረከን። ተባርከናል። የባረከን የሚባርከን አላለም። አንድ ቀን ነው የምትባረኩት አላለንም። በክርስቶስ የሆንን ቀን የእግዚአብሔር በረከት ሁሉ ወደኛ ገብቷል። በረከትን ልንወርስ ተጠርተናል። ወደ እኔ ኑ የሚለው ጥሪ አንደኛ ጴጥሮስ 3:9 ላይ ሲናገር ክፉን በክፉ ፈንታ ወይም ስድብን በስድብ ፈንታ አትመልሷልና በዚህ ፈንታ ባርኩ እንጂ። ለምን አለ? በረከትን ልትወርሱ ለዚህ ተጠርታችኋልና። ለምንድን ነው የተጠራ ነው?
ወደ እኔ ኑ የሚለው ጥሪ ለምንድን ነው? በረከትን ልትወርሱ ለዚህ ተጠርታችኋልና። አያችሁ፣ በክርስቶስ ኢየሱስ ስናምን እያንዳንዳችን ከክፋት እየመለሰ ይባርካቸው ዘንድ ሰደደው። እያንዳንዳችን በክርስቶስ ስንሆን በረከትን ልንቀበል ተጠርተናል። በረከትን ልትወርሱ ተጠርታችኋል አለ። በረከትን የተቀበለ ሰው ደግሞ ከአፉ የሚወጣው በረከት እንጂ እርግማን አይሆንም ነው። እዚህ ጋር ክፉን በክፉ ፈንታ አትመልሱ፣ ስድብን በስድብ ፈንታ አትመልሱ፣ እንደውም ባርኩ እናንተ ለምን በረከትን ልትወርሱ ተጠርታችኋልና። እኛ የመጣ ነው ወደ ክርስቶስ የመጣ ነው ለዚህ ጥሪ ምላሽ የሰጠ ነው። ከጨለማ ወደሚደነቅ ብርሃን የመጣችሁ የተጠራችሁ ሁላችሁ ልትወርሱ የተጠራችሁት በረከትን ነው። ስለዚህ ተባርካችኋል። ኤፌሶን 1:3 አሁን ቅድም የተናገርነው በክርስቶስ በሰማያዊ ስፍራ በመንፈሳዊ በረከት ሁሉ የባረከን። የመንፈሳዊ በረከት ምንድን ነው? መንፈሳዊ በረከቶች የሚባሉት በሰማያዊ ስፍራ ሲል ለሰማይ ስፍራ አላለም፣ ለሰማዩ አላለም። በጣም ብዙ ሰዎች ለሰማይ ይመስላቸዋል። በሰማያዊ ስፍራ በመንፈሳዊ በረከት ሁሉ የባረከን። ነገር ሁሉ ከመንፈሳዊ ነገር ነው። ነገር ሁሉ ከመንፈስ የሚጀምር ስለሆነ ነው። በመንፈስ የጸደቅነው መጽደቅ በአካላዊ አኗኗራችን ላይ የምንገልጠው ፍሬ ነው። በአካላዊ ማንነታችን ላይ የምንገልጠው ፍሬ ነው። ስለዚህ በመንፈስ ነው የጸደቅነው። በመንፈስ የጸደቀ ይላል መጽሐፍ ቅዱስም። በመንፈስ የጸደቀ ማንነታችን ግን በተግባር ግን የሚገለጥ ነው። ልክ እንደዚሁ በመንፈሳዊ በረከት የተባረክነው በረከት ሁሉ ለመንፈሳዊ ስፍራ ሳይሆን በምድር በዚህ ምድር ላይ ስንኖር ስንፈልግ የምናወርደው በረከት ነው፣ ወይም የሚወርድልን በረከት ነው እንጂ በዛው በሰማይ የሚቀመጥ አይደለም። ተባርካችኋል ተባለ፣ በመንፈሳዊ በረከት ሁሉ ነው የሚለው፣ አንድ part ብቻ አይደለም። በመንፈሳዊ በረከት ሁሉ ሲል ብዙ ነው። ብዙ በረከት አግኝቶናል። ያላገኘን የበረከት አይነት የለም። በክርስቶስ ኢየሱስ በመሆን በብዙ የበረከት አይነቶች ተሞልተናል። ለዚህ ነው ያዕቆብ ሲናገር ምን አለ? በጎ ስጦታ አለ። ያዕቆብ 1 ላይ በጣም የምወደው ቃል አለ፣ ቁጥር 17 ላይ በጎ ስጦታ ሁሉ ፍጹምም በረከት ከላይ ናቸው አለ። ከላይ ናቸው። ፍጹም በረከት፣ perfect blessing የሚባለው perfect የሆነው እንከን አልባ የሆነው በረከት ከላይ ናቸው አለና መለወጥም በእርሱ ዘንድ ከሌለ በመዞርም የተደረገ ጥላ በእርሱ ዘንድ ከሌለ ከብርሃናት አባት ይወርዳሉ። ምንድነው የሚወርደው? በረከት፣ በጎ ስጦታ፣ ፍጹም በረከት ከላይ ናቸው አለና ከብርሃናት አባት፣ ከኛ አባት ማለት ነው። እኛ ነን ብርሃናት የተባልነው። እኛ ብርሃናት ተብለናል። እርሱ የኛ አባት ነው። የብርሃናት አባት ተብሏል። እኛ ቀድሞ ጨለማ ነበራችሁና አሁን ግን በጌታ ብርሃን ናችሁ ተብሏል። እኛ ብርሃን ነን። ከብርሃናት አባት ይወርዳሉ። ከማ? ከአንተ አባት፣ ከአንቺ አባት፣ ከእናንተ አባት ይወርዳል። ምንድነው የሚወርደው? በረከት። እላይ ብቻ የሚቀመጥ አይደለም። በሰማያዊ ስፍራ ተባርከናል ሲባል ለሰማይ ሳይሆን ከሰማይ ምን የሚል የሚወርድ ይወርዳሉ አለ። የሚወርድ በረከት እንጂ የሚወርድ በረከት ማለት የሚገለጥ በሌላ በምትፈልጉት ነገር ሁሉ የሚገለጥ manifest የሚሆን የሚገለጥ በረከት አለን። የሚታይ በረከት አለን። ለዚህ እኮ ነው የሚልኪያስ ላይ ሄዳችሁ ስትመለከቱ በጣም ደስ የሚል ቃል አለ። ሚልኪያስ ምዕራፍ 3 ላይ ስለ አስራት ነው የሚያወራው። Actually ስለ አስራት ሲናገር አስራታችሁን ብታወጡ፣ አስራታችሁን ወደ ጎተራ ብታስገቡ፣ የሰማይን መስኮት ባልከፍትላችሁ በረከትንም ባላፈስላችሁ አለ። በረከት ይፈሳል ማለት ነው። ከሰማይ የሚፈስ ነው። የሰማይን መስኮት ባልከፍት በረከትንም አለ። ያ በረከት ዝናብም ሊሆን ይችላል። ያ በረከት መከናወን ይሆናል። ያ በረከት ብቻ በሰማያዊ ስፍራ በመንፈሳዊ በረከት ሁሉ ምን ያለን የባረከን። እኛ ምን ያልን ሰዎች ነን? የተባረክን ሰዎች ነን። የተባረክን ህዝቦች ነን። በክርስቶስ ኢየሱስ በማመን ተባርካችኋል። እርግማናችሁ ማን ወስዶ? ክርስቶስ ኢየሱስ። ክርስቶስ ኢየሱስ ስለ እርግማናችሁ ከፍሎ ነፃ አውጥቷችኋል ነው። ተዋጅተናል ነው። ከምንድን ነው የዋጀን? ከእርግማን። ከእርግማን ፈልቅቆ ነፃ አወጣን። ከእርግማን አወጣንና በረከትን እንድንወርስ አደረገን። ተባርከናል። የተባረክን ህዝቦች ነን። ሁልጊዜ ልትሉ ይገባል። እኔ ተባርኬያለሁ፣ በክርስቶስ ኢየሱስ ነኝ። በረከት እኔ ጋር መጥቷል። እርግማን እኔ ጋር የለብኝም። እርግማን የለብኝም። ሁለት ነገር ሊኖረኝ አይገባም። እርግማንም በረከትም፣ ኃጢአትም ጽድቅም፣ የሁለት ነገር የአዳምም የክርስቶስም መሆን አትችሉም። በአንዱ በክርስቶስ ስታምኑ፣ በኋለኛው በር ስትገቡ፣ በሩ እኔ ነኝ ባለው በክርስቶስ ኢየሱስ በርነት ስትገቡ፣ በሩ እኔ ነኝ፣ በእኔ የሚገባ ቢኖር ይድናል። ከምንድን ነው የዳነው? አንዱ ከእርግማን ነው። ከኃጢአት ድነናል። ከሰይጣን አገዛዝ ድነናል። ከበሽታ ድነናል። ከየትኛውም ኃጢአት ካመጣብን ውጤቶች ሁሉ ድነን ሌላ የእግዚአብሔር የሚባለውን ሕይወት ስርዓት ደግሞ እንድንካፈል አድርጎናል። ስለዚህ እኛ ምን ያልን ህዝቦች ነን? የተባረክን ህዝቦች ነን። ተባርካችኋል። አንድ ሀሳብ ብቻ ተናግሬ እጨርሳለሁ። ምንድን ነው በረከት? ኃይል ነው ማለት በረከት የሚባለውን ሀሳብ በደንብ እንዲገባችሁ እፈልጋለሁ። በረከት የሚባለው ኃይል ነው። እናንተ ላይ መጥቶ የሚቀመጥ በምትፈልጉት ነገር ሁሉ መከናወንን የሚሰጣቸው አቅም፣ ድፍድፍ ኃይል ማለት ነው። ድፍድፍ ጉልበት ማለት ነው። በምትፈልጉት ነገር ሁሉ መከናወን እንዲሆንላችሁ፣ በነገር ሁሉ ስኬት እንዲሆንላችሁ፣ በነገር ሁሉ ፍሬያማ እንድትሆኑ የሚያደርግ ኃይል ነው። ለዚህ ነው እኮ እግዚአብሔር እንዲህም ብሎ ባረካቸው አለ። አብርሃምንም እንዲህ ብሎ ባረከው ይላል። ለበረከት ሁን አለው። በጣም በረከት የሚነገር ነው። በሰው ላይ የሚነገር የኃይል ቃል ነው። ያን የኃይል ቃል አብርሃም ላይ ተናገረ። አብርሃም ከዛን ጊዜ ጀምሮ በእምነት ስለተቀበለው ተባረከ አብርሃም። ሄዳችሁ ስትመለከቱ ይስሐቅ ሁለት ልጆችን ከወለደ በኋላ ያዕቆብና ኤሳውን፣ እኔ እሱ ታሪክ በጣም ይገርመኛል። ኤሳውን የሚጣፍጥ መብል አድርገህ አምጣልኝና ከዛ ልባርክህ አለው። ባረጀ ጊዜ ይስሐቅ አይኖቹ በፈዘዙ ጊዜ ወደ ጌታ ሊሄድ ሲል ምን አለው? ልባርክህና ልሂድ አለው። ታላቅ ወንድም እንግዲህ ኤሳው ነው። ታናሽየው ያዕቆብ ነው። ታላቅ እያለ ታናሽ አይባረክም። ግን ያዕቆብ ምን አደረገ? ምግብ ይዞ ገባና፣ ያው ብዙ ታሪኩን ታውቁታላችሁ። ይዞ ገባና በረከትን ተቀበለ። አታሎም ምንም ብዙ ሰዎች የተለያየ meaning ይሰጣሉ። ብቻ ገባና ይስሐቅ እርሱ ላይ በረከቱን አስቀመጠ። ወንድምህ ይገዛልህ አለ። ነገሮች ሁሉ ይገዙልህ፣ በነገር ሁሉ መከናወን ይሁንልህ፣ የምድር ስብን ትበላለህ። ብዙ ነገር ተናገረው። እሱ ላይ ከተናገረው በኋላ ያዕቆብ ያን በረከት ተሸክሞ ወጣ። እሱ ላይ እየተናገረው ይስሐቅ እሱ ላይ ያስቀመጠ በረከቱን። ከዛ ያዕቆብ ልክ ከዛ ሲወጣ ኤሳው መጣ። ይኸው ኤሳው መጥቻለሁ እንዳልከው ምግብ አዘጋጅቼ ሲለው፣ እንዴ በረከትን ያዕቆብ መጥቶ ወሰደው ማለት ነው አለው። ከዛ እኔንም ባርከኝ አለው። አንዴ ባርኬዋለሁ አለ። ዝም ብሎ የጌታ የባርክ ቋንቋ የቋንቋ የቃላት ብቻ ቢሆን ኖሮ ኤሳውንም ይለው ነበር። ግን ኃይሉን ሁሉ ማለ ያስቀምጧል ያዕቆብ ላይ። አንድ ጊዜ ተናግሮበታል። ያን ኃይል ይዞ ያዕቆብ ወጥቷል። ያዕቆብ ገዢ መሆን ይችላል። ያዕቆብ በነገር ሁሉ ፍሬያማ መሆን ይችላል። በረከቱን ተሸክሞቷል። እና ከንግግር ጋር የተያያዘ ነው በረከትም እርግማንም። እርግማንም አሁን ብዙ ሰዎች ይራገማሉ። እርግማን በሚናገሩበት ጊዜ እርሱም ቃል ነው። ያ ቃል ይመጣና ሰውየው ላይ ካረፈ፣ ያ የእርግማን ጉልበት ሰዎች ላይ ሲያርፍ እርጉም እንዲሆኑ በነገር ሁሉ መከናወን እንዳይኖራቸው የሚያደርግ ኃይል ነው። ነገር ግን አሁን እኛ ልንረግም ማንንም አልተጠራንም። ልንባርክ ከአፋችን የሚወጣው የተባረክን ስለሆንን፣ በረከትን ልንቀበል የተጠራን ህዝቦች ስለሆንን፣ የተባረክን ህዝቦች ስለሆንን ሰዎች ላይም የምንናገረው የበረከት ቃል ሊሆን ይገባል። ሰዎች ላይ የምንናገረው የበረከት ድምፅ፣ የበረከት ቃል ሊሆን ይገባል። ስለዚህ እንግዲህ በረከት ስንል ብዙ ነው፣ ሰፊ ነው። በረከት ሲባል ሰዎች በገንዘብ፣ በንብረት፣ በሚያስፈልጋቸው material ነገሮች ብቻ መከናወን ይመስላቸዋል። እሱም ነው፣ እሱ ብቻ ግን አይደለም። በረከት ሲባል ጤንነትንም ይወክላል። በረከት ሲባል በአጭር አለመቀጨትንም ረጅም ዕድሜ ጠግቦ መሞትንም ይወክላል። በረከት ማለት በልጆች መከናወን፣ በሆድ ፍሬ መከናወንም ነው። በረከት ማለት በስራዎቻችን፣ በምንሰራቸው ስራዎች መከናወንን ማግኘት፣ በእጆቻችን ስራ መከናወንን ማግኘት። በረከት ማለት እንግዲህ በሰዎች ዘንድ ተቀባይነትን የምናገኝበት ሞገስንም ማግኘት ሰፊ ነው። መዝሙር 128 ላይ ሄዳችሁ ስትመለከቱ ልጆችህ በማዕድ ዙሪያ በረከት እኮ ነው። እግዚአብሔርን የሚፈራ ሰው ይላል ሲጨርስ እንዲህ ይባረካል አለ። የልጅ ልጆችህን ታያለህ። የልጅ ልጆች ማየት በረከት ነው። በጣም ሰፊ ነው። ልጆችህን እንደ ወይራ ቡቃያ ናቸው ተብሎ በማዕድ ዙሪያ ይላል። በሁሉ ነገር ከዛ በኋላ እግዚአብሔር የሚፈራ ሰው እንዲህ ይባረካል። መባረክ ማለት መልካም ሚስት መያዝ ነው። መባረክ ማለት በልጆች መደሰት መርካት ማለት ነው። መባረክ ማለት የልጅ ልጆችን ማየት ማዕድ የሞላልህ ስኬትንም ይወክላል። በነገር ሁሉ መከናወን፣ በገንዘብ መከናወን፣ በንብረት መከናወን፣ በማንኛውም ነገር መትረፍረፍም የበረከት ምልክት ነው። ስለተባረክን ነው የምንትረፈረፈው እንጂ ስለተትረፈረፍን ተባረክን ማለት አይደለም። ባለጠጋ ስለሆናችሁ ተባረካችሁ ማለት አይደለም። አንዳንድ ሰዎች የዚህ ዓለም ብልጥግና የአሕዛብ ብልጥግና የሚባለውን አግኝቷቸው ሊሆን ይችላል። የአሕዛብ ብልጥግና አለው ማለት ተባርኳል ማለት አይደለም። የተባረከ ሰው ግን ይበለጥጋል። የእግዚአብሔር በረከት ባለጠጋ ታደርጋለች ይላል መጽሐፍ ቅዱስ። ስለተባረክን ባለጠግነትም የኛው ነው፣ ችግር የለም።
ስለተባረክን፣ የተባረክን ሰዎች ብልጥግናም የኛው ነው። ግልጽ ቃል እኮ ነው። ምሳሌ 10 ላይ ቁጥር 22 የእግዚአብሔር በረከት ባለጠጋ ታደርጋለች አለ። ስለተባረክን ብልጥግና ይከተለናል እንጂ ስለበለጠግን ተባረክን ማለት አይደለም። ብዙ አሕዛቦች ብልጥግና ያላቸው፣ የምድራዊ ብልጥግና ያላቸው ብዙ አሕዛቦች አሉ፣ ግን አልተባረኩም። መባረክ ያለው በክርስቶስ ኢየሱስ ስለሆነ እየተናገርኩ ያለሁት በክርስቶስም ነው። በክርስቶስም በሰማያዊ ስፍራ በመንፈሳዊ በረከት ሁሉ የባረከን። በረከት እንግዲህ ምንጩ ክርስቶስ ነው። ክርስቶስን ስናገኝ በነገር ሁሉ መከናወን የምንችልበትን አቅምና ኃይል ተካፈልን ማለት ነው። በክርስቶስ ኢየሱስ በመሆን የበረከት ምንጭ፣ የበረከት ኃይል፣ የበረከት አቅምን ተቀብለሃል። ተባርክ ያለው ክርስቶስ ኢየሱስ ለእኔ እርግማን ሆኖ እርግማንን ከእርግማን ነፃ አውጥቶኝ በረከትን እንድካፈል፣ የእግዚአብሔር በረከት ተካፋይ፣ የአብርሃም በረከት ተካፋይ በእምነት እንደሆን አድርጎኛል ማለት ነው። ስለዚህ የተባረክን ህዝቦች ነን። ከእርግማን ተዋጅተናል። ከእርግማን ነፃ አውጥቶናል። ከእርግማን ተዋጅታችኋል ልል ነው ዛሬም የመጣሁት። ይህንን በረከት አላገኘሁም የምትሉ ሰዎች ዛሬ አንድ የምስራች እነግራችኋለሁ። የምስራች ነው። ክርስቶስ ኢየሱስ የመጣው እያንዳንዳችንን ከኃጢአታችን፣ እያንዳንዳችንን ከክፋታችን እየመለሰ ይባርከን ዘንድ ነው የመጣው። ስለዚህ እያንዳንዳችሁን ከክፋታችሁ፣ አሁን ከኃጢአት ስንመለስ ወደ ጽድቅ ዓለም፣ ወደ ጽድቅ ማንነት፣ ወደ እግዚአብሔር ሕይወት፣ ወደ እግዚአብሔር መንግስት ስንፈልስ ያን ጊዜ ጌታ ኢየሱስ ክርስቶስን በመቀበል የእግዚአብሔር ልጅ ስንሆን የእግዚአብሔር በረከት ሁሉ በእናንተ ላይ ይቀመጣል። የእግዚአብሔር ልጅ መሆኔን እርግጠኛ አይደለሁም የምትሉ ሰዎች ጌታ ኢየሱስ ክርስቶስን የግል አዳኛችሁ አድርጋችሁ ወደ ልባችሁ አስገቡት። ከእግዚአብሔር ተወለዱ። ጌታ ሆይ እኔ ኃጢአተኛ ነኝ፣ አሁን በክርስቶስ ኢየሱስ ደም እጠበኝ፣ የጽድቅን ማንነት ስጠኝ፣ የእግዚአብሔር ልጅ አድርገኝ ብላችሁ ልጅነቱንና ጽድቁን ስትቀበሉ የዛን ጊዜ የእግዚአብሔር ልጅ የመሆን መብትና የእግዚአብሔር ልጅ የመሆን ኃይልን ትቀበላላችሁ። ሳምንት ደግሞ መልካም ሀሳብን ይዤላችሁ እመጣለሁ። ሌላ የተዋጀንበትን አንድ እውነት ደግሞ በዚሁ እንካፈላለን። ከእርግማን ተዋጅተናል፣ በረከትን ተቀብለናል። ከእርግማን ነፃ ወጥተን ወደ በረከት ነፃነት ውስጥ ገብተናል። ስለዚህ የበረከት ህይወትን enjoy አድርጉ፣ ተደሰቱ። በዚህ በበረከት የእግዚአብሔር ልጅ በመሆናችሁ በነገር ሁሉ መከናወን ሆኖላችኋልና ተባርካችኋል። እወዳችኋለሁ። አሜን።